ማህተሙም እንደዚህ አይልም። አሁን የኛ ማህተም ብትሰጣችሁ ማህተሙ ዋሻምባ ተክለ ሃይማኖት አንድነት ገዳም እንጂ ኳሽባ አይልም። ኳሽባ እንደውም አያነሳም። ግን አካባቢው ሲጠራ ኳሽባና አካባቢው ይላል እንጂ ይሄ ዋሻ በዚያ ውስጥ ያለ እኮ ለመኪና ይመቻል ተብሎ የተጠና ነው። ወደፊት መኪናም ቢጀመር። ቆጮ ገና ልናለማ ማለት ነው።
የቱ ነው?
ቆጮ ጀምራችሁ?
ቆጮ ጀምረናል። ገና ውሃ አልገባውና አልሰለጠነም እንጂ አሁን ይሄን ይቺ ቆጮ ናት።
ቆጮ ናት።
ይሄ።
ቅዱስ እንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ምን ፎጣ ምናምን የሚሰሩ አይደል?
ይህ ፎጣ፣ የአንገት ልብስ አለ፣ የአልጋ ልብስ አለ። አሳይሃለሁ እንትኑን ላይ ጨምሮ። በተለያየ እንትን አለ። በተለያየ ዲዛይን ማለት ነው።
እኔ ስሜ እማሆይ ወለተ ማርያም ገላው፣ በዋሻምባ ተክለ ሃይማኖት አንድነት ገዳም ነዋሪ፣ ከውስጥ የገዳሙን ያው መምኔት። ዋሻምባ ተክለ ሃይማኖት አንድነት ገዳም ሲመሰረት እንግዲህ በእግዚአብሔር ፈቃድ ነው። ሰው አይደለም የሰራው፣ ሰው አይደለም ያነጸው፣ እግዚአብሔር የሰራው ህንጻ ነው። ዓለም ሲፈጠር እንግዲህ ምድር ሲዘረጋ ሰማይ ሲረጋ አብሮ የተፈጠረ የነበረ ዋሻ ነው። ያን ግን ያው ተዘመናት ዓመታት እየቆየ እኛ በደረስንበት ሰዓት ደርሰን ጊዜና ፈቃዱ ሆኖ ወደዚህ ዋሻ በ84 ዓመተ ምህረት ገብቼ ከ84 እስከ 86 ያው አራዊት ነበሩበት፣ ነብር አለበት፣ ጅቡ አለበት፣ የተለያዩ የአሳማው ከርከሮ ነበረበት በዋሻው እና እነሱን ለ2 ዓመታት አብረው ቆዩ። በ2 ዓመታቸው ወጡ፣ ዋሻውን ለቀቁ። ሲለቁ ለክፍሉ ጳጳስ ለአቡነ ዘካርያስ ሄጄ አመለከቱ። እሳቸው መጠው ገዳሙን አይተው ይሄ ዋሻምባ ተክለ ሃይማኖት አንድነት ገዳም ብለው ሰይመው ስም ሰጠው፣ ታቦት አስገብተው በገዳምነት ያው መነኮሳት እንዲሰበሰቡበት፣ ስጋው ደሙ እንዲፈተትበት፣ ከአራቱ ማዕዘን መጠው ሰዎቹ በንስሐም ንስሐ ገብተው በነፍሳቸው የሚድኑበት፣ እንደገና ከስጋው ደዌ እየተጠመቁ የሚፈወሱበት ሆኖ እስካሁን እስካለንበት ድረስ እንግዲህ በዚህ አይነት ይገኛል።
ምን ያክል መነኮሳትና ምዕመናን ነው እዚህ ገዳም ውስጥ የሚኖሩት?
መነኮሳት ወንዱም ሴቱም ብለን ወደ 150፣ ከ150 በላይም ከፍም ይላል ዝቅም ይላል። የማሳድገው ህጻናት 20፣ በውስጡ ጸበልተኛው የሚመጣው የሚወጣው የሚገባው ይሄ ነው ተብሎ ውሳኔ የለውም። በብዛት ግን ብዙዎች ያው ከብዙ አይነት በሽታ ይፈወሳሉ። ይህ ዘመን የወለደው እንግዲህ የኤችአይቪ በሽታ፣ አጋንንት የያዛቸው፣ ያበዱት፣ የወነበዱት፣ በቁስለ ስጋ የተያዙት፣ መቀርሳ የያዛቸው፣ ብዙ አይነት የተለያየ በሽታ ያለባቸው ሁሉ ይፈወሱበታል። ሃይማኖታዊ በዓሉ እንግዲህ ቅዱስ ዑራኤል አቡነ ተክለ ሃይማኖት የመጀመሪያ ያው እና ቅዱስ ዑራኤል ነው ጽላት መጀመሪያ የገባ። የአቡነ ተክለ ሃይማኖት በዓላታቸው ታኅሳስ 24፣ ግንቦት 12 ፍልሰታቸው፣ እናታችን ክርስቶስ ሰምራ ጭምር ጽላቷም አለ ገብቷል። ነሐሴ 24 እረፍታቸው ይከበራል። ዑራኤል ግንቦት 22 የገባበት በጥር ቤተ ክርስቲያኑ አልቆ የተመረቀበት ጥር 22 ቢሆንም ህዝቡ አልመቻለ ብለን ወደዚህ መጥቶ አሁን ግንቦት 22 ይከብራል። ገቢ ምንጭ ያለን እኛ አትክልትና ፍራፍሬ አለን፣ የከብት እርባታ አለን፣ ፍየል እናረባለን፣ በጎች አሉ፣ ጥበባ ጥበብ ያው የእጅ ስራ ሸማ እንሰራለን። በተቻለ መጠን ያለው ሁሉ ወጠን ወርደን የምናሸንፍበት ወፍጮዎች አሉን። ማህበረ ቅዱሳን ሶስት ቋት በአማኑኤል ከተማ ተክለውልናል። እንደገናም ደግሞ ዳቦ ቤት አለ። እንደገና በዚሁ በኳሽባና አካባቢው ቀበሌ ውስጥ አንድ ሞተር ወፍጮ አለን። በሱ በሱ እና የህዝበ ክርስቲያን፣ የአዲስ አበባ ህዝበ ክርስቲያኖች በዚህም ያሉት በዚያ ያግዙናል፣ አይዟችሁ ይሉናል፣ ከጎናችን ይቆሙልናል። በሱ በሱ እያልን እግዚአብሔር ይመስገን እኛ ችግሩንም ምንም ነገር አናውቅም። ግን አንዳንድ የሚጎሉ ነገሮች አሉ። የሚጎሉ ነገሮች ምንድን ነው? አሁን የእርሻ የመስኖ ስራ ለመስራት ውሃው ጠልፈን ስናመጣው ቦታው ገደላማ ወይም ደንጋያማ ስለሆነ እየመጠጠ ውሃውን በማሳነስ የምርቱን እንትን ያሳንስብናል። ይሄ ያንንም እርዳታ ቢኖር ብንሰራው ቢያግዘን የበለጠ ሌሎችን እንረዳለን፣ እኛም ደግሞ ተቋቁመን ለሌሎችም አብነት እንሆናለን የሚል እሳቤ ነበረን። ግን እነዚህ አንዳንድ ነገሮች አሉን። ቦታው ገደላማ ነው። በዚህ አሁን አላያችሁትም እንጂ ተላይ ጎርፍ ብዙ ስለሚመጣበት በወዲህ አሁን ተናደብን። በዚያ እኩል አላያችሁትም።
ጎርፍ ወሰደብን። ያን ያን trench ቢሰራልን፣ ውሃ አስገብተውልናል። ጥሩ መጠጥ ውሃ አለን። መብራቱም ተጀምሯል። ያው በርቶ አልታየም፣ አላለቀም እንጂ ሁሉ ነገር መንገድ ገብቶልናል፣ ተሰርቶልናል። ብዙ ነገሮች የተሳካ ነገር አለ። ያነሱን ትንሽ ነገሮች ናቸው። እነዚያም ደግሞ እንግዲህ እግዚአብሔር በፈቃዱ በጊዜውና በሰዓቱ ይደረጋል ብለን እየጠበቅን ነው ያለ።